እንኳን ወደ ገብርኤል YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናል አዲስ የሆናችሁ ቻናሉን subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉ እያልኩ ቀጥታ ዛሬ ያስኩላችሁ መረጃ ያመለክ ይሆናል። ዛሬ ላይ እንግዲህ Fragment.com ላይ star መግዛት አልቻልንም እያላችሁ ብዙዎች ልጆች comment አድርጋችሁኛል። እንዲሁም መግዛት እንዳልቻላችሁም በትክክል አይቻለሁ። ስለዚህ እንዴት አድርጋችሁ verify ማድረግ እንደምትችሉ በዚህ ቪዲዮ የማሳያችሁ ይሆናል። ቪዲዮውን like አድርጉና ጀምሩት። ቀጥታ ወደ ቪዲዮ እናልፋለን። እንግዲህ በ Tonkeeper ላይ ሆናችሁ ቀጥታ መግባት ትችላላችሁ። Fragment.com ላይ እንገባለን። Fragment.com ላይ እንግዲህ ከገባን በኋላ ምንድነው የምናደርገው ማለት ነው? ቀጥታ sign in ወይም ደግሞ log in ይለናል ማለት ነው። እንደምትመለከቱት እዚህ ቦታ ላይ star ለመግዛት ስንፈልግ ምንድነው የሚያደርገን ማለት ነው? ቀጥታ log in እንድናደርግ ይጠይቀናል ማለት ነው። እንደምትመለከቱት አሁን ጠየቁት። እዚህ ቦታ ላይ መጀመሪያ የቴሌግራም ስማችሁን connect ማድረግ ይኖርባችኋል። ወይም ደግሞ እንደምትመለከቱት ቶናችሁን connect እንድታደርጉ ይጠይቃችኋል ማለት ነው። ስለዚህ እዚህ ቦታ ላይ ቶኔን connect አደርጋለሁ ማለት ነው። ቶኔን connect እንዳደርግ ይጠይቀኛል ማለት ነው። ቶኔን connect አደርጋለሁኝ። Tonkeeper ኣችሁን connect ካደረጋችሁ በኋላ sign in ይጠይቃችኋል ማለት ነው። እንደምትመለከቱት አሁን connect እያደረገ ነው። Connect እያደረገ ነው። እዚህ ቦታ ላይ ያው connect ታደርጉታላችሁ። Connect ካደረጋችሁ በኋላ ቀጥታ እዚህ ቦታ ላይ star username ኣችሁን recipient ኡን እዚህ ቦታ ላይ ጽፋላችሁ ማለት ነው። ቀጥታ እዚህ ቦታ ላይ የኔን የቴሌግራም account ላስገባ። ቴሌግራማችሁን እዚህ ቦታ ላይ ታስገባላችሁ። ቴሌግራማችሁን በትክክል ካስገባችሁ በኋላ ምንድነው የምታደርጉት? ቀጥታ search ታደርጉታላችሁ ማለት ነው። Search ካደረጋችሁት በኋላ እዚህ ቦታ ላይ ስማችሁ ይመጣል። ከዚህ ቦታ ላይ የምትፈልጉትን star መጠን ታስገባላችሁ። Star መጠን ካስገባችሁ በኋላ እንደምትመለከቱት ምን ይላችኋል? የምትፈልጉትን star እዚህ ቦታ ላይ ከመረጣችሁ በኋላ ምንድነው የሚያደርጋችሁ? Log in ወይም ደግሞ sign in አድርጉ ይላችኋል። እዚህ ቦታ ላይ እንደምትመለከቱት አሁን log in እንድናደርግ ይጠይቀናል ማለት ነው። Log in እንለዋለን። እዚህ ቦታ ላይ log in ይለናል። እንደምትመለከቱት እዚህ ቦታ ላይ የስልክ ቁጥር እንድናስገባ ምን ያደርገናል ማለት ነው? Recommend ያደርገናል ማለት ነው። ስለዚህ የስልክ ቁጥራችሁን እዚህ ቦታ ላይ ታስገባላችሁ ማለት ነው። እኔ የስልክ ቁጥሬን ላስገባ፣ check እናደርጋለን ማለት ነው። ቴሌግራም እንግዲህ የተላከልን message ይኖራል ማለት ነው። አሁን ቴሌግራም ላይ ተልኮልኛል ማለት ነው። ስለዚህ ይህ message እንላለሁ ማለት ነው። አስገባለሁ፣ confirm አደርጋለሁ ማለት ነው። ስለዚህ confirm እላለሁኝ። አሁን confirm አልኩት እንደምትመለከቱት። ስለዚህ approved አድርጎኛል ማለት ነው። ስለዚህ ምንድነው terminate ምናምን ይላል። ቀጥታ ዝም ትሉታላችሁ እዚህ ቦታ ላይ፣ ከዚህ ትወጣላችሁ ማለት ነው። ስለዚህ ወደ ማን ትገባላችሁ? አሁንም ወደ Tonkeeper ኣችሁ ትገባላችሁ። ስለዚህ Tonkeeper ኣችሁን accept ትሉታላችሁ። እዚህ ቦታ ላይ ትመጡና አሁን እንደምትመለከቱት አሁን ላይ ምን ሆኗል ማለት ነው? Verify ሆኗል ማለት ነው። ቀጥታ መግዛት ትችላላችሁ ማለት ነው። አሁን ቀጥታ መግዛት እንችላለን። ስለዚህ በዚህ መልኩ ማስተካከል ትችላላችሁ። አሁን buy ወይም ደግሞ sell እንደምትመለከቱት አሁን ላይ መግዛት ትችላለሁ ማለት ነው። እንደምትመለከቱት balance ኤ ትንሽ ካልሆነ በስተቀር verify my account እለዋለሁኝ እዚህ ቦታ ላይ። እንደምትመለከቱት አሁን verify ማለት ትችላላችሁ። ስለዚህ አሁን account ኣችሁ ምን ሆነ ማለት ነው? Account verification ብሎ እዚህ ቦታ ላይ ያመጣላችኋል። ስለዚህ account ኣችን አሁን verify እየተደረገ ነው ማለት ነው። ቀጥታ እንደምትመለከቱት አሁን account ኣችን term of service እያለ ነው። እዚህ ቦታ ላይ account verification ይላል። Account ኣችሁን verify በዚህ መልኩ ታደርጉታላችሁ ማለት ነው። እንደምትመለከቱት continue ይለኛል ማለት ነው። እዚህ ቦታ ላይ አንዳንድ ነገሮች ይመጣሉ ማለት ነው። ስለዚህ እዚህ ቦታ ላይ የ other መሆናቸውን እዚህ ቦታ ላይ ትገልጻላችሁ ማለት ነው። እንደምትመለከቱት ከዛ በዚህ ቦታ ላይ ይሄኛውን ትመርጡለታላችሁ I have confirm የሚለውን። ስለዚህ አሁን verification ኣችሁ በዚህ መልኩ verify ይሆናል ማለት ነው። ስለዚህ እንደምትመለከቱት እዚህ ቦታ ላይ ሶስት እንትኖችን ያመጣላችኋል። Follow the simple step below ብሎ provide identity document ይላችኋል። Performance liveness check ይላል። ከዛ provide personal information ይላል። ስለዚህ እዚህ ቦታ ላይ verify ማድረግ ይጠበቅባችኋል። እነዚህን ሶስቱን አስገብታችሁ verify ብቻ ማድረግ ነው የሚጠበቀው ማለት ነው። ስለዚህ በዚህ መልኩ verify እናደርጋለን ማለት ነው። Verify ካላደረግን መግዛት አንችልም ማለት ነው። በዚህ መልኩ verify አድርጋችሁ እዚህ ቦታ ላይ እንደምትመለከቱት provide identity document ይላል። Identity document ኣችሁን የራሳችሁን ID ሊሆን ይችላል ወይም ደግሞ ፓስፖርት ታስገባላችሁ። እዚህ ቦታ ላይ ደግሞ liveness check አለው፣ እንደ ሌሎቹ ነው ያን ያህል። እዚህ ላይ ደግሞ provide personal information፣ እዚህ ቦታ ላይ የሚጠይቃችሁን personal information ኣችሁን ታስገባላችሁ ማለት ነው። ከዛ በኋላ ምንድነው speed up your verification ለማፍጠን ከፈለጋችሁ ደግሞ እዚህ ቦታ ላይ ሌላ እንትን አለ ማለት ነው። ስለዚህ continue ትሉታላችሁ ከፈለጋችሁ ማለት ነው። Continue ብላችሁ እዚህ ቦታ ላይ ID ያችሁን ታስገባላችሁ ማለት ነው። እንደምትመለከቱት አሁን by default ማን አምጥቶልኛል? ኢትዮጵያ ብሎ አምጥቶልኛል። እንግዲህ እንደምትመለከቱት እዚህ ቦታ ላይ ያሉትን city አዲስ አበባ ብሎ አምጥቶልኛል። እንደምትመለከቱት ምንድነው የምትጠቀመው ኦሮሚያ ካርድ ይላል። Ethiopian digital ID card ወይም ደግሞ ፋይዳ ይላል። ስለዚህ በፋይዳ ብላችሁ እዚህ ቦታ ላይ ቀጥታ በፋይዳ ማስገባት ትችላላችሁ ማለት ነው። ስለዚህ እዚህ ቦታ ላይ ይህንን continue ካላችሁ በኋላ እዚህ ቦታ ላይ እንደምትመለከቱት upload ካደረጋችሁ upload color photo or file ይላል። Don't edit image ይላችኋል። እዚህ ቦታ ላይ ያሉት እነዚህ tip ብሎ ያስቀመጣቸዋሉ። ከነዚህ ውጭ የሆኑትን መሆን አለባቸው። እንደምትመለከቱት አነሳሱን በትክክል እዚህ ቦታ ላይ check አድርጋችሁ በዚህ መልኩ ካነሳላችሁ፣ ይህን ካነሳችሁ በኋላ ቀጥታ በዚህ መልኩ verify ማድረግ ትችላላችሁ ማለት ነው። የነበረን ጊዜ ይህን ይመስላል። ስለነበረ